አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። ዛሬ ዕለተ ረቡዕ ጳጉሜ 3 ቀን 2013 ዓ.ም በሸገር ታይምስ የመረጃ ጥንቅሮች የምናጋራችሁን የተለያዩ መረጃዎች እንደሚከተለው አበይት ነጥቦችን አስቀድመን እንጀምራለን። አፋሮች ምድራቸውን ከህወሓት ወረራ ሙሉ በሙሉ ነጻ አድርገዋል። አፋሮች በዚህ ብቻ አንቀመጥም ብለዋል። ወገናችንን ነጻ ለማውጣት አስፈላጊውን መስዋዕትነት እናደርጋለን ብለዋል። ምናልባትም ወደ አላማጣና ቆቦ መስመር ሊያመሩ እንደሚችሉም ፍንጭ ሰጥተዋል። የአፋር ጀግናዎች ወራሪውን ህወሓት ከምድራቸው ማጽዳታቸውን ተከትለው ሀሳባቸውን የገለጸው የአፋር ተወላጅ የመንግስት ከፍተኛ ባለስልጣናትን ጉዳይም የምናጋራችሁ ይሆናል። በወሎ ግንባር ውጫሌ አካባቢ የነበረው የኢትዮጵያ ሀገር መከላከያ ሰራዊትም ወደፊት እየገሰገሰ ሲሆን ወደ መርሳ ከተማ ማስገቢያ የምትገኘውን ኒኒ በር ሙሉ በሙሉ መቆጣጠሩ ተሰምቷል። በስፍራውም የኢትዮጵያ አየር ኃይል ከፍተኛ የሆነ ድብደባ በመፈጸም ህወሓት ለዘረፋ አሰማርቷቸው የነበሩ ተሽከርካሪዎችና ታንኮችም ወድሞ ተመልክተናል። ሌላኛው ጉዳያችን የሚሆነው በታላቁ የኢትዮጵያ ህዳሴ ግድብ በኩል ከፍተኛ የሆነ ውድመትና ጦርነት ለመክፈት የሞከሩ ህወሓትና ሌሎች የኢትዮጵያ ጠላቶች ባለፉት ቀናት ከፍተኛ የሆነ ውድመት ደርሶባቸው ተደምስሰው መመለሳቸው ታውቋል። ሌተናል ጀነራል አስራት ዲኔሮን ዋቢ አድርገን በመረጃ ጥንቅራችን የምናጋራችሁ ይሆናል። ሌሎች ጉዳዮችም አሉን፣ እንድትሰሙን በአክብሮት ጋበዝን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ሸገር ታይምስንም subscribe አድርጉ። ወደ ቀዳሚው ጉዳያችን አመራ። አፋሮች ምድራቸውን ከህወሓት ወራሪ ቡድን ሙሉ በሙሉ ነጻ አድርገዋል። ህወሓት ቀደም ሲል በአፋር ክልል ዞን 4ና ዞን 2 ከፍተኛ የሆነ ወረራ ፈጽሞ የነበረ ሲሆን ወረራ በፈጸመባቸው አካባቢዎችም በንጹሐን ዜጎች ላይ ሳይቀር እጅግ ዘግናኝ ጭፍጨፋን ፈጽሞባቸዋል። ንብረቶችን አውድመዋል። መሰረተ ልማቶችን አፈራርሷል። በሺህ የሚቆጠሩ ሰዎችንም ከቀያቸው አፈናቅለዋል። ምንም እንኳን የዚህ ወረራ መነሻ ምክንያት የኢትዮጵያን የውጭ ገቢ ንግድ ለመቆጣጠር የአፋርን መስመር ሙሉ በሙሉ መቁረጥ ዓላማ የነበረ ቢሆንም በኢትዮጵያ ሀገር መከላከያ ሰራዊትና በአፋር ክልል ጀግኖች የህወሓት ሴራ ሙሉ በሙሉ ከሽፎ ነበረ። ይህንን ተከትሎ አፋሮች ባደረጉት እልህ አስጨራሽ ትግል ከአንድ ወር ከግማሽ በኋላ መሬታቸውን ከህወሓት ወራሪ ቡድን ነጻ አድርገዋል። ባለፉት 3 ቀናት ብቻ በርካታ ወረዳዎችን በቁጥጥራቸው ስር ያደረጉት የአፋር ጀግኖች ለአብነት ያክል ትላንት በአፋር ክልል ዞን 4 ወይንም ፈንቲሮስ ዞን ሁለት ወረዳዎች ማለትም አውራና ጎሊና ወረዳዎች ከህወሓት ቁጥጥር ውጭ መሆናቸው ይታወስ ነበረ። ትላንት ሌሊት ላይ እንደሰማነው ከሆነ በህወሓት ቁጥጥር ስር የነበረችው ብቸኛዋ የአፋር ክልል መሬት ወይንም ያለው ወረዳ እብዱሻ ብሎ ከሚጠሩት የህወሓት ወራሪ ቡድን ለማስለቀቅ በተደረገው እልህ አስጨራሽ ትግል ስኬት ተጎናጽፈዋል። ይህን ተከትሎ አፋር ሙሉ በሙሉ ከህወሓት ወራሪ ቡድን ነጻ ሆናለች። የኮንስትራክሽን ሚኒስትሯ ወይዘሮ አይሻ መሐመድ የአፋር ጀግኖች ባደረጉት እልህ አስጨራሽ ትግል አሸባሪው የህወሓት ወራሪ ቡድን ይዟቸው የነበረው የአፋር መሬቶችን ሙሉ በሙሉ ነጻ አድርጓል ሲሉ ይፋ አድርገዋል። ምንም እንኳን የአፋር መሬት ከወራሪ ቡድን ነጻ የተደረገ ቢሆንም አሸባሪ ቡድን በአፋር ክልል ገብቶ የመሰረተ ልማቶችን አውድሟል፣ መገልገያ የተለያዩ የመንግስት እንደዚሁም የህዝብ መገልገያ ተቋማትንም አፈራርሷል ብለዋል። በሺህ የሚቆጠሩ ዜጎቻችንን አፈናቅሏል፣ በርካቶችንም አሰቃቂ የሆነ ጭፍጨፋ ፈጽሞባቸዋል ሲሉ የኮንስትራክሽን ሚኒስትሯና የአፋር ተወላጇ ወይዘሮ አይሻ መሐመድ በትዊተር ገጻቸው ላይ አስፍረዋል። የአፋር ክልል ፖሊስ ኮሚሽን ኮሚሽነር አሊ ዲኒ ለኢሳት በሰጡት ቃለ ምልልስ እንደተናገሩት የአፋር ህዝብ መሬቴን ሙሉ በሙሉ ከህወሓት ወራሪ ቡድን አስለቅቄያለሁ ብቻ ብለው የሚቆም ሳይሆን ሌሎች ወገኖችን ለመርዳትም የሚንቀሳቀስበትን ዝግጅት ከወዲሁ እያጠናከረ ይገኛል ብለዋል። ምናልባትም ከዞብል ተራራ ማዶ የሚገኙትን አላማጣና ቆቦ ከተማን ቆርጦ በመያዝ የህወሓትን መግቢያ መውጫ ለመቆጣጠር ከፍተኛ ጥረት ሊያደርግ እንደሚችል ነው የአፋር ክልል ፖሊስ ኮሚሽን ኮሚሽነር አቶ አሊ ዲኒ ከኢሳት ጋር ባደረጉት ቃለ ምልልስ የተናገሩት። ወደ ሁለተኛው የጦር ግንባር ስናመራ ትላንት ከሰዓት በኋላ በወሎ ግንባር በተለይም ከወልዲያ ከተማ ጥቂት ኪሎ ሜትር ርቀት ላይ የምትገኘው መርሳ ከተማ የሚያስገባው ኒኒ በር የሚባለው ስትራቴጂክ ቦታ ላይ በተወሰደ የአየር ጥቃት ህወሓት አሰልፏቸው የነበሩ ታንኮችና እንደዚሁም ለዘረፋ አሰማርቷቸው የነበሩ ተሽከርካሪዎች ሙሉ በሙሉ ወድመዋል። በወረባቦ ቢስቲማ አካባቢ እንደዚሁም በተወለደሬ ወረዳ የገጠር ቀበሌዎች በተደረገ እልህ አስጨራሽ የመከላከያ የማጥቃት እርምጃ ህወሓት በርካታ ክፍለ ጦሮችን አጥቶ መደምሰሱ ይታወሳል። በዋናው የውጫሌ ግንባር ደግሞ የኢትዮጵያ ሀገር መከላከያ ሰራዊት ከሶማሌ ልዩ ኃይል፣ ከአማራ ልዩ ኃይል እንደዚሁም ፋኖ ሚሊሻዎችና የልዩ ልዩ ቀይ ለባሽ ኮማንዶዎች ጋር በተጣመረ የማጥቃት እርምጃ የልዩ ቀይ ለባሽ ኮማንዶዎች ጋር በጥምረት በተካሄደ የማጥቃት እርምጃ በህወሓት ላይ ከፍተኛ የሆነ ድል የተቀዳጁ ሲሆን የወገን ጦር መርሳ ከተማን እንደዚሁም ወልዲያ ከተማን በሀራ በኩል ቆርጦ ለመያዝ በቅርብ ርቀት ላይ እንደሚገኝ ከስፍራ ያገኘነው መረጃ ያመለክታል። በስፍራ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንኖች እየተናገሩት እንደሚገኘው በአዲሱ ዓመት የተፈናቀለውን ህዝባችን ወደ ቀዬው የምንመልስበት፣ ምናልባትም ወልዲያ ከዛም ባለፈ የራያ ቆቦ ወረዳ ከተሞችን ተቆጣጥረን ለህዝባችን ብስራት የምናሰማበት ዓመት ይሆናል ሲሉ እየገለጹት ይገኛል። በመጨረሻ አሸባሪው የህወሓት ቡድን በታላቁ የኢትዮጵያ ህዳሴ ግድብ በኩል ተደጋጋሚ የማጥቃት እርምጃ ቢያደርግም በመከላከያ ሰራዊትና በክልል ልዩ ኃይሎች መደምሰሱ ተገልጸዋል። የምድር ኃይል ዋና አዛዥና በመተከል የታወጀው የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተና ጀነራል አስራት ዲኔራው እንዳረጋገጡት ከሆነ ሽብርተኛው የህወሓት ቡድን በህዳሴ ግድብ በኩል ተደጋጋሚ ማጥቃት ቢያደርግም በመከላከያ ሰራዊትና በክልሎች ልዩ ኃይል ሙሉ በሙሉ መደምሰሱን አስታውቀዋል። በዚህ ውጊያም ላይ ሽብርተኛው ቡድን የተለያዩ ከቀላል እስከ ከባድ መሳሪያ፣ ጸረ ተሽከርካሪና ጸረ ሰው ፈንጂዎችን እንደዚሁም ተቀጣጣይ ቦምቦችን አስታጥቆ ቢልክም ሰራዊቱ ከክልሎች ልዩ ኃይል ጋር በመሆን አኩሪ ድል እንደዚሁም ገድል ፈጽሟል ሲሉ ነው የገለጹት። አሸባሪው የህወሓት ቡድን የላካቸው ቅጥረኞችም ከ220 በላይ ሲደመሰሱ ከ70 በላይ ደግሞ ቆስለውበት ቁስለኞችን ይዞ ወደ መጣበት ሸሽቷል ነው ያሉት። ሀገሪቱ ያለችበትን ችግር የምትወጣው በህብረተሰቡ ድጋፍ ነውና ህብረተሰቡ ጸጉረ ልውጦችን ሲመለከት ጥቆማ በመስጠት የጠላትን ህልም በጋራ ማምከን አለብን በማለትም አሳስበዋል። በመተከል የታወጀው የተቀናጀ ግብረ ኃይል ዋና አስተባባሪና የምድር ኃይል ዋና አዛዥ ሌተናል ጄኔራል አስራት ዲኔራው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። የሸገር ታይምስ ዕለታዊ የመረጃ ጥንቅሮች፣ ዜናዎች፣ እንደዚሁም ትንታኔዎች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። አሁንም አብራችሁን ቆዩ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።